አርቲስት ሚሊዮን ብርሃኔ ጩባው በደረሰበት ከባድ የመኪና አደጋ ሕይወቱ ሊያልፍ ችሏል።
ሰው ሆኖ መሞት የተፈጥሮ ሂደት ቢሆንም እስካሁን ግን አለው።
iPad that I unboxed ባለፈው ጊዜ pretty much ሁሉም ንብረት የተወሰደ እና
እና ፍቅረኛዬ እሱ ነው።
የክፉ ቀኔ ነች የደስታዬ ማስታወሻ፣ ሲነኳት አልወድም ሐዘኔን ብሶቴን መርሻ።
ለመላው የክርስትና እምነት ተከታዮች እንኳን ለ1497ኛው የመውሊድ በዓል በሰላም አደረሳችሁ።
ሰላም ሰላም፣ ውድ ቻናል ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዙ ትበልኝ። ዛሬም በአነጋጋሪ ቪዲዮ ተመልሼ መጥቻለሁ። እንደውም እናንተን ዘና ፈታ ያደርጋል ብዬ ያሰብኩት ቪዲዮችን ሰብሰብ አድርጌ ይዤላችሁ መጥቻለሁ።
8 ጀምሮ።
ግን እኔ የኢትዮጵያ ፊልም ብዙ ደስ አይ
ምላጭ ነበር ዋጠብኝ፣ ሙሉ ፓኬት ምላጭ።
ለቻናል አዲስ ሆናችሁ subscribe የምትሏን በመንካት ቤተሰብ መቀላቀል ትችላላችሁ። እንደውም ደግሞ እንደተለመደው ቪዲዮ ከመጀመራችሁ በፊት like ማድረግ እንዳትረሱ። ወደ ቪዲዮ። አርቲስት ሚሊዮን ብርሃኔ ጩባው ከዚህ ዓለም በሞት ተለየ ይላል thumbnail ኡ ማለት ነው፣ ከላይ ያለው ፎቶ። ወደ ቪዲዮ እንግባ።
አርቲስት ሚሊዮን ብርሃኔ ጩባው በደረሰበት ከባድ የመኪና አደጋ ሕይወቱ ሊያልፍ ችሏል። እናም ስለ አደጋው እንዴት ተከሰተ የሚለውን አብራችሁን ስትቆዩ የምናስደምጣችሁ ይሆናል። በቅድሚያ ግን ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ እና የደወል ምልክቱን በመጫን አዳዲስ ቪዲዮዎችን በለቀቅን ጊዜ እንዲደርሱ ያድርጉ።
የብዙዎቹ ጥያቄ ምንድን ነው? የእውነት ሞቶ ነው ወይ? ሚሊዮን ብርሃኔ ራሱ ጩባው ለዚህ ቪዲዮ መልስ ሰጥቷል። አንተም ብሎ ነጋሪ ሚዲያ ቤተሰብ ያለው ቢያንስ ይህንን ውሸት ማውራት ምን ማለት እንደሆነ ይገባል። ለማንኛውም ሰው ሆኖ መሞት የተፈጥሮ ሂደት ቢሆንም እስካሁን ግን አለው። በነ ነጋሪ ሚዲያ አይነቱ ሆዳም ዩቱበሮች ለሁለተኛ ጊዜ ሞቼ ተነስቻለሁ። እንደምንም ሀትሪክ እንዳይሰሩን ጸሎቴ ነው። በእናቴን በጣም ያስገረመኝ ደግሞ 82 ሰው like አርጎታል። ሃሃሃ እንኳን ሞቴ ነው። ሃሃሃ ይመቻችሁ። Like ያደረጋችሁ ሰዎች ይመቻችሁ። ምን አስባችሁ ነው? በነገራችን ላይ እዛ ቻናል ላይ የተለቀቀው የጩባው ብቻ አይደለም፣ የብዙ ሰዎች አሉ። አርቲስት ናታንና ቴዲ ሰው በመግደል እና ሴት በመድፈር ታሰሩ ይላል። ያስገደልኩት እኔ ነኝ ይቅር በሉኝ። አርቲስት ታደለ ሮባ እውነቱን አወጣ። መዲንጎ አፈወርቅን ማለት ነው። እሬቻ ላይ ጀዋር የግድያ ሙከራ ተደረገበት። በተነሳው ከባድ ረብሻ ብዙ ሰው ሞተ። ኧረ ቢቀርስ እንደዚህ አይነት ውሸት አውርተህ ከምትበላ ቢቀርስ። በጣም የሚገርመኝ ብዙ ተከታይ አለው። በጣም ብዙ ተከታይ ማለት ነው። ሀበሻ ውሸት እንደሚወድ በዚሁ ራሱ ትረዳላችሁ። በጣም ውሸት እንወዳለን ሀበሻዎች በጣም ማለት ነው። ህፃን ልጅ እንኳን ውሸት መሆኑን ይረዳል፣ በጣም ይረዳል። ውሸት መሆኑ እኮ ግልጽ ነው። ግን እንደዚህ ውሸት መሆኑን እያወቁ ይከታተላሉ፣ subscribe ያደርጋሉ። ከ100,000 በላይ subscriber አለ።
እሺ መጥቻለሁ። አቢ ይባላል እና ፍቅረኛዬ እሱ ነው።
እውነት ለመናገር እኔ ይቅርታ አድርጉልኝና እዚህ ጋር አላመንኳትም። ምንድን ነው የሚያስቃት?
እና አቢ ይባላል። ተዋወቁት። እስከዛሬ ድረስ እንግዲህ ስለ እኔና ስለ ዳኒ ብዙ ነገር ተወርቷል። እሱም ብዙ ነገር ያውቃል። So አሁን ደግሞ ፍቅረኛ መሆኑን ይፋ ማድረግ ፈልጌ ነው ቪዲዮ የሰራሁት። So እና ባለው ነገር ደስተኛ ነው። ከዚህም በፊት ግን ደስተኛ አልነበርክም ይመስለኛል። ተመልካቾቻችን ተመልሼ መጥቻለሁ ከምወዳቸው ጓደኞቼ ጋር ገባ ገባ ብሎ እና ኬክ ልንቆርስ ስነስርዓቱን እያዘጋ
እዚህ ጋር የሁሉም ፊት ትክክል አይደለም። የዳኒ ፊትም የሁሉም ፊት ትክክል አይደለም። ማለት የጽጌ ጓደኞች ከዚህ በፊት ሁላችሁም ታውቁታላችሁ። በጣም free የሆኑ በጣም የሚጫወቱ ናቸው። እዚህ ጋር ግን ሁሉም ጸጥ ነው ያለው። ጸጥ።
ስለሆነ አንዳንድ ነገሮችን ማለት የምትፈልጉ ሰዎች ካላችሁ ማለት ትችላላችሁ ለማለት ነው። በዚህ አጋጣሚ
እዚህ ጋር ዳኒ የት ገባ? የት ሄደ? ዋናው ፕሮግራም ላይ የእውነት ከሆነ በጣም ደስ ይላል። ግን እንደኔ ማለት ነው፣ ይቅርታ አድርጉልኝና የሚመስለኝ prank። ያ እንዴት እንመናቸው ታዲያ? በምንድን ነው የምናምናቸው ታዲያ? በዛው ደግሞ ልጁንም ለመፈመስ እንደዛ አይነት ይመስለኛል። እስቲ ደግሞ የእናንተን አስተያየት comment ላይ አስቀምጡልኝ።
እና ከስቱዲዮ ወጥቼ ወደ ቤት ልገባ ስል ልክ ዋና አስፋልቱ ጋር የሆነ የምሻገረው አስፋልት አለ፣ ቡልቡላ የምታውቁት ከሆነ። አብዛኛው ጊዜ ስዞር ካሜራ ይዤ ነው የምዞረው። በራሴ ሰፈር እንደዚህ ነገር ይከሰታል ብዬ አላሰብኩም። ፊት ለፊቴ የሆነ silver Vitz መኪና መጥቶ እንደ መቆም ነገር አለ። ሳየው ታርጋው የለውም። ነገርየው አልጣመኝም ብዬ ልክ ልሻገር ስል ከጀርባዬ ሁለት ጠብደል ያሉ እጆች መጡና አንገቴን ያው እንግዲህ hang ማለት ነው። iPad that I unboxed ባለፈው ጊዜ pretty much ሁሉም ንብረት የተወሰደ እና yeah, almost ወደ 400,000 ብር ወጪ ማለት ነው። እንደ እቃውን መች መተካት የምችል ራሱ አይመስለኝም፣ ግን መች መተካት እንደምችል ስለማላቅ የቤተሰቦችን የማስተዳድርበትን እቃ ነው የወሰዱት። ዞሮ ዞሮ ሰው አይደለም ቻናሉ እንዴት እንደምቀጥል አላውቅም ሳይሆን I don't know next paycheck መች እንደሚመጣ፣ ቤት ኪራይ እንዴት እንደምከፍል አላውቅም ምናምን all that shit.
በጣም ያሳዝናል። በጣም ማለት ነው። በዛ ላይ ቤተሰብ የሚያስተዳድር ሰው ነው። የቤት ኪራይ መክፈል እስከሚያቅተው ደረጃ ድረስ ነው ያለው። ሁላችንም መርዳት አለብን ይመስለኛል። እንዳሌ challenge ቢጀመር ጥሩ ይመስለኛል። ሌባ ሁሉም ሰፈር ነው ያለው። በዚህ ኑሮ ውድነት ሌባው ላይ አንፈርድም። እኔም አንድ ቀን ራቁቴን ወደ ቤት ልኮኛል። በዚህ አጋጣሚ ይህንን ቪዲዮ የምታዩ ከሆነ ፓንቱ በጣም ውድ ነው፣ ውድ ነው የገዛሁት። እስካሁን ድረስ ላገኘው አልቻልኩም። ፓንቴን መልሱልኝ፣ ፓንቴን መልሱልኝ።
ግን እኔ የኢትዮጵያ ፊልም ብዙ ደስ አይ ማለት
እንዴት ኢትዮጵያ ፊልም እየሰራች የኢትዮጵያ ፊልም ደስ አይለኝም ትላለች? ያናድዳል። በጣም በጣም ያናድዳል። ለማንኛውም ይሄ ሙሉ ቪዲዮ አይደለም፣ ተቆርጦ የወጣ ነው። የዛሬ 7 ወር ምናምን አካባቢ ኢቢኤስ ላይ የተናገረች።
እንደውም አድናቂዎቼ ይሄ ውበትሽ ምናምን ሳይሆን እዚህ ሰራሽው ፊልም ላይ ደስ ይላል፣ ማሬ ማሬ ደስ ይላል እንደዛ ሲሉኝ እኔ እንደውም ደስ ይለኛል።
ስራውን አንድ ላይ
ስራው ሰርቼዋለሁ ብዬ ስለማስብ አንድ ቀን እንደውም የሆነ ቀን በጣም አድናቂሽ ነኝ፣ በጣም ነው የምወድሽ ምናምን አለኝ። ደስ አለኝ፣ አመሰግናለሁ። ግን እኔ የኢትዮጵያ ፊልም ብዙ ደስ አይ ማለት ግራ ገባኝ። ታዲያ ምን ላይ አይተኝ ነው ምናምን ስል አንዳንዴ እንደዛ ግራ ይገባል። ስራህን ብሎ የሚመጣ ሰው ግን ስራሽን ብሎ የሚመጣ
አይ ግን ማለት የሆነ ነገር ሳናረጋግጥ ሙሉ ቪዲዮ ሳናይ አትቸኩሉ። ሰከን በሉ፣ ሰከን።
12ኛ ክፍል መልቀቂያ ፈተናን ይጀምራሉ። እስከ ጥቅምት 2 ድረስ ፈተናው የሚሰጥ ነው የሚሆነው። ከዛ ባለፈ እንግዲህ የተፈጥሮ ሳይንስ ተማሪዎች ደግሞ ከጥቅምት 8 ጀምሮ። አዎ፣ አመሰግናለሁ።
ደስ ይላል። በጣም በጣም ደስ የሚለው ግን ምንድን ነው የልጁ ሀሳብ ምንድን ነው? ዘንበይ አይነት ከሆነ ያው አይ ልጁንም ደግሞ ሳየው ምስኪን አይነት ነገር ነው እና እንደዛ አይነት የሚያስብ አይመስልም።
ሰው በህይወት በነፍስ ያለ ሰው በጣም ደስ ነው የሚለኝ። በጣም ደስ ይለኛል። ደስ የሚለኝ አስተሳሰብ ለምን እንደሚገልጥ ታውቃለህ? በቃ አንድ ልጅ ስለወለድኩ ነው። ወልጃለሁ። ወንድ ነው። ወንድ በጣም ወዳለሁ። ከዛ ስሙ ማን ይባላል ሲባል ቴድን አለኩ። ቴድ ለምንድን ነው ያደረኩት? ለዘፈን ምክንያት ነው። በዛ የቴድን መዘፈን ይችላሉ። ሌላ በቃ ሰው በጣም በደስተኛ ወዳለሁ። ሰውን አቀፍራለሁ፣ አፍቅራለሁ። የሰው ፍቅር ነው የምፈልገን ደስ ብዬ ማለት ነው።
እስቲ እንደው ሰው ሰው ባይሆን ምን ይሆናል?
ሰው ሰው ማይሆን ሰው መሆን አለበት ይሆናል። ሰው ሰው አይሆንም ማለት አይሆንም። ሰው ደስ የሚል ነገር ነው። ሰው ሰው ይሆናል። ሰው ጥሩ ነገር ከአሰበ ደስ ይላል እና የቴድን ወዳለሁ። ጉደረከችኝ አይን ነው አይቶሽ በክፉ ቀን ምን አስታወቀኝ ሰው ከማወቄ አሳፈረኝ ከመውደድ ምጨካኝ ናሽ የማይገባ ውዴ።
ሆዴ ማለት
ከእኔ ጋር ከተጣላ እኔን ካጣ አድርጎትም ስለሚያውቅ ከአንድም ሶስቴ
ንገረኝ።
ምላጭ ነበር ዋጠብኝ። ሙሉ ፓኬት ምላጭ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ሙሉ ፓኩን ምላጭ አለ አይደለ? አንድ ፍሬ አይደለም። እና ለምን በኩል እንዳነሳው አላውቅም። ሙሉ ፓኬት እንደዚህ ስብርብር አድርጎ ነበር አፍ ውስጥ የከተተው።
ማን ተናገር። መልስ አልፈልግም። ማንነት
ምላጭ፣ ያውን ሙሉ ምላጭ። ምን ነው ሆዱ ውስጥ ፀጉር ቤት ነው እንዴ ያለው? እንዴ እኔ የምለው ኢትዮጵያ ውስጥ አሁንም እንዲህ ፊልም ይታያል እንዴ? እሱ እኮ ነው እንደዚህ የሚያደርጋቸው። እውነት።
ሴቶቹ ካገባችሁ በኋላ አትሰስቱ። አንቺ ቋጣሪ ምን አባሽ ልታረጊው ነው? ዱቄታ ካገባሹ በኋላ ይሸጉ፣ አለበለዚያ ሌላ ጋር ነው የሚሄደው። ስጪ ስስታ ጌታ አባሽ ይዘሽው ልትሄጂ ነው። ካገባሽ በኋላ የሚያገባሽ እዛ ላይ ስትፈራረሚ ሸጉር የሚላ ነው። ስጪ። ይገምተኛል፣ እየቆጠብኩ ነው የሚሰጠው፣ የትም እንዳይሄድብኝ። No, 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 no፣ ስጪ። ቋጣሪ ዱቄት።
ለመላው የክርስትና እምነት ተከታዮች እንኳን ለ1497ኛው የመውሊድ በዓል በሰላም አደረሳችሁ።
ምንድን ነው ያለው?
ለመላው የክርስትና እምነት ተከታዮች እንኳን ለ1497ኛው የመውሊድ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንላችሁ እንመኛለን። አብራችሁን ቆዩ።
ምን ቀመ ምን አጭሰ ብትገባ ነው እንደዚህ የተምታታብህ? አቶ አየለ ታረፈ ሽናባቸው። አዎ እንትን ያው አቶ አየለ ታረፈ በቃ ሽናባቸውን ባይጽፍስ የአያቱን ስም ባይጽፍስ ይበቃል እኮ በቃ አቶ አየለ ታረፈ።
ፓፓያዬ ፓፓያዬ ፓፓያዬ።
ጥሩ ነው።
ሚገርም ድምፅ፣ ሚገርም ድምፅ። በተለይ ግጥሙ ምናምን ዜማው ምናምን በጣም ያጸደኝ ነው በቃ።